ቤቱ የኛ ነው ብሏል ማለት ነው። መጀመሪያውኑ ሰይድ ማስታወቂያ ምናምን ስለጀመረ ማስታወቂያ ነው ብዬ ጠርጥሬ ነበረ ማለት ነው። ግን አሁን የእኛ ነው ሲላት ቬሎ ቤትም እንግዲህ ወይ ለእሷ ከፍቶላት ሊሆን ይችላል። ለእኔ ሳከፍት ለእሷ ለሁለተኛ ሚስት ከፍታለ ነወር አይደለ? በነገራችን ላይ ከሁለተኛ ሚስት ናት። ሁል ጊዜ የመጀመሪያ ሚስት አብራ አፈር ደሜ በልታ የለፋችበትን ሁለተኛ ሚስት ስታገባ ያለምንም ልፋት ደልቀቅ ብላ እንደፈለገች ትበትነዋለች ማለት ነው። ሰራተኞቹ ምናምን እየሰሩ ነው። የት አለ ድግሱ? የለ ድንኳኑ የለ ሰራተኞች የሉ። ልሽ አልቀረጽክልንም? ጠይብ ልሽ ዩቱብ ላይ ያለቀቅከውም ወይስ ማስታወቂያ እየሰራህ ነው? ከዛ በዛው ሰርጉን እዚህ ጋር እንኳን አንድ አሁን ዩቱብ ላይ ዩቱብ ይህን ሰይድ ዩቱብ ከዚች ልጅ ጋር መስራት ከጀመረ ጀምሮ ብዙ ጓደኞች አሏት አይደለ? ዩቱብ ላይ ያየን ግማሹ prank ሲያደርጋት፣ ግማሹን አንዱን በጥፊ ስትል፣ ከአንዷ ጋር እየመጣች እየተቃቀፈች ስታለቅስ ብዙ ጓደኛ አለ። አንድ ጓደኛ ሚዜ የለም አሉ አይደል እንዴ? ሚዜ ከሌለ ጓደኛ ቬሎ የሚያማርጥ ጓደኛ የለም አለ። أكيد ቬሎ ሚዜ ማድረግ ባትፈልግ ሚዜ ማድረግ ጊዜ አልበቃንም ብለዋል። እንግዲህ በጣም ሰፊ ጊዜ ነው። ዩቱብ ከጀመሩ ጀምሮ በጣም ሰፊ ጊዜ ነው። በጣም ይበቃቸዋል ማለት ነው። ስለዚህ ቬሎውን ቤት እያስተዋወቃችሁ ነው። በዛው የራስ ነው የራሴ ነው ብለሃል እዚህ ጋር እንደተናገርከው ማለት ነው። ሰርጋችሁን ደግሞ የእስራኤልና የፍልስጥን ያድርግላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬ መጥቻለሁ። ዛራና ቻንድራ ሲመጡ እኔም እመጣለሁ ማለት ነው። እነሱ ሲጠፉ እኔም እጠፋለሁ። እኔም ጠፍቼ ነበረ ማለት ነው። ያው እንግዲህ ሰይድ ጠፋ ስላልኩት ነው መሰለኝ በባለፈው ቪዲዮ ላይ። አሁን እንግዲህ ከእሷ ጋር ሆኖ ቬሎ እየመረጡ ነው ማለት ነው። ከወደፊት ሚስቱ ወይም ደግሞ ካገባት ሚስቱ ግን እጮኛ መስላ ከቀረበችው ሚስቱ ጋር ማለት ነው። ከእሷ ጋር ቬሎ ምናምን እየመረጡ ነው። እንዴት ነው ይህ ሰርግ? እውነት ይመስላችኋል? እኔ እኮ እውነት ለመናገር ከሆነ ከነገ ዛሬ ወጥተው prank ወይ ደግሞ ድራማ እየሰራን ነው ይላሉ ብዬ በጣም እየጠበቅኩ ነበር። እንዲህ እየጠበቅኩ ነበር። ልክ እንደ እናንተ comment ላይ comment ስታደርጉልኝ እንዲህ ትላላችሁ፣ እኔም እየጠበቅኩ ነበር። መቼም የሆነ ቀን በቃ أكيد በተለይ ሰይድ የጠፋ ሰሞን በቃ ወይ prank ሊሉ ነው ወይ ድራማ ሊሉ ነው እያሰቡ ነው ብዬ አስቤ ነበረ ማለት ነው። ይሄ ነገር ሲመስለኝ ሲመስለኝ እውነት ነው ወይስ ውሸት ነው? እስኪ ግን ወሬውን ከማውራቴ በፊት ማለት ነው፣ እኔ አሁን እውነት ለመናገር ከሆነ የመጀመሪያ ሰሞን ላይ በቃ እኔ እንጃ በጣም ደብሮኝ ነበር። አሁን ግን በጣም ደስተኛ ነኝ እኔ ማለት ነው። ምክንያቱም በቃ እኔ አሁን የምኖረው ለልጆቼ ስል ስለሆነ ከልጆቼ ጋር ነው ደስታዬን መደሰት የምፈልገው። እሱ አገባ ብዬ እኔ መጨናነቅ ማልቀስ ምናምን አልፈልግም። ስለዚህ እኔ አሁን የእነሱን ቪዲዮ ስሰራ ወይ ደግሞ የእነሱን ቪዲዮ ሳይ ፈታ ብዬ ነው መስራት የምፈልገው። ፈታ ብዬ ማየት ነው የምፈልገው። በቃ ስራዬ ስለሆነ ብቻ ሰራዋለሁ እንጂ እንደዚህ ቪዲዮ አይቶ ባል ያገባብኝ ብሎ ማልቀስ እንደዚህ ምናምን በሬን ዘግቼው ማለት ምናምን አልፈልግም። ወይ ደግሞ ልጆቼ የሆነ ነገር ሲያደርጉ ልጆቼ መሳደብ ምናምን አልፈልግም። ምክንያቱም ሁሉም ሰው የራሱ የሚመርጠው ህይወት አለ። እሱም እዛ ጋር ጥሩ ህይወት ነው ብሎ መርጧል። እኔም ደግሞ እዚህ ጋር ሁለተኛ ሚስቴ መሆንና ያለመሆን የኔ ፍላጎት ነው ማለት ነው። የሚያስገድደኝ የለም። አለመሆንም መፍትሄ ነው ማለት ነው። ስለዚህ እኔ አሁን ላይ በቃ ምንም አይመስለኝም። ከቻልክ እንደውም እያየው ከሆነ ሶስተኛ ጨምር፣ ሶስተኛዋን እኔ እድርካለሁ። እና እስኪ ቪዲዮውን እንየው። ለማንኛውም ልጅ እየመጣልህ ነው፣ መብሩክ። ለዛ ነው የቀረኸው፣ ልጅ እየመጣልህ ስለሆነ ያው እንግዲህ የምን የወለድኳቸው ልጆቼ አያስፈልጉኝም ብለህ ሊሆን ይችላል።
ደህና መኪና ምናምን መኪና ውስጥ ራሱ ያስቀምጥሽ እርግጠኛ ነኝ ያጨናንቅሻል።
ግን እንሞክረው መጀመሪያ።
መሞከሩን ትሞክሪያለሽ። ሁሉንም ሞክሪ ከፈለግሽ፣ ችግር የለውም።
እሺ።
ቬሎ ቤቱ የኛ ነው። እሺ ሞክሪ እና
ሰማችሁ። በነገራችን ላይ ማለት ነው ከወሬ በፊት ሆዷ ላይ በደንብ ትኩረት አድርጉ። እዚህ ጋር ያሳያችኋለሁ የልጅቷን ሆድ። የሆነ ቪዲዮ ላይ እርጉዝ ናት ሆዷን ብያችሁ ነበር። ሆዷን የት ብዬ እዚህ ጋር ደግሞ በስነ ስርዓቱ በቃ ሆዷ በስነ ስርዓቱ ነው የወጣው። የመጀመሪያውን ቪዲዮ እና አሁን ያለውን፣ አሁን መጀመሪያ ገና ሲገናኙ የሰሩትን ቪዲዮ እና የአሁኑን ቪዲዮ እዩት። እንግዲህ አሁን ሰይድ አራተኛ ወሩን ሊጨርስ ነው ማለት ነው።
ስለዚህ ሙምኪን ልጅቷ ወይ የ4 ወር ወይ የ5 ወር፣ የ5 ወር እንኳን ልትሆን አትችልም። የ4 ወር እርጉዝ ትሆናለች። የ5 ወር ከሆነ ግን አስመርምረው። ስለዚህ ልጅቷ እርጉዝ ናት ማለት ነው። ሁለተኛ ነገር ደግሞ እዚህ ጋር የፈለግሽውን ቬሎ ለኪ፣ ቬሎ ቤቱ የኛ ነው ብሏል ማለት ነው። መጀመሪያውኑ ሰይድ ማስታወቂያ ምናምን ስለጀመረ ማስታወቂያ ነው ብዬ ጠርጥሬ ነበረ ማለት ነው። ግን አሁን የኛ ነው ሲላት ቬሎ ቤትም እንግዲህ ወይ ለእሷ ከፍቶላት ሊሆን ይችላል። ለእኔ ሳከፍት ለእሷ ለሁለተኛ ሚስት ከፍታለ ነወር አይደለ? በነገራችን ላይ ከሁለተኛ ሚስት ናት። ሁል ጊዜ የመጀመሪያ ሚስት አብራ አፈር ደሜ በልታ የለፋችበትን ሁለተኛ ሚስት ስታገባ ያለምንም ልፋት ደልቀቅ ብላ እንደፈለገች ትበትነዋለች ማለት ነው። የመጀመሪያ ሚስት ግን ብሩንም ስታወጣው ያሳዝናታል። ለምን? አብራ ስለለፋችበት። ስለዚህ ቬሎ ቤት ከፍተላት ነዋ። በጣም ያሳዝናል።
በዚህ መልኩ አሁን በቃ ሰርጋችን ቀን ተወስኗል፣ ተቆርጧል። በቃ ያለችን አንድ ቀን ብቻ ነች። ዛሬ ቬሎን ይዘን እንሄዳለን። ያለውን ነገር በሙሉ ስገዛዛ አሳይቻችኋለሁ። ዝግጅቱ ይሄን ይመስላል። ሰራተኞች እንግዲህ ድንኳኑ ምናምን እየሰሩ ነው። ሼፎችም በቃ የሚሰራራው ምግብ እየከታተፉ ሁሉ ነገር እየተስተካከለ ነው። አዎ እንዳንፋታ፣ እንዳንፋታ፣ የበረኪና እንዳትጠጣ።
አንድ ሰው እንዳይቀር፣ አሁንማ ከፎቅ ላይ ነው ራሴ የምወረውረው።
አይ እንደዚህ አይነት ቀልድ አቁም። ቢያንስ ከድግሱ በኋላ ብንፋታስ?
ለዛውም ይሄን ያለ ነው ናፍራን
ከድግሱ በኋላ አልፈልግሽም ብለሽ
ይሄው እዚሁ መጥቼ ቤሎ ከተከራየሁበት ቦታ በዚሁ ራሴን
ትለቂያለሽ። አላጠረም ግን ፎቁ አላጠረም።
ያውቁታል። በጣም ረጅም ነው። መቼም የአዳማ ሰዎች ታውቁታላችሁ።
እና እንደዚህ አይነት ሴጣን አይስማሽ። ከሰማ ነይ ይልሻል፣ አውራሽ ይጠራሻል፣ ይጎትትሻል። Okay ውድ ቤተሰቦቻችን ይኸው እንደምታዩት ቬሎ።
አንቺማ በቃ ምጡንም አንተ አምጥልኝ ካለዛ ራሴን አጠፋለሁ ሳትይ አትቀሪም ስትወልጂ። እስከዛ ዘንድሮም ማስፈራራት ላይ ነሽ። እኔ ግን ሲመስለኝ ማለት ነው ዝም ብዬ ሳስበው የሰሩትን ቪዲዮ ደጋግሜ ሳይ ልክ ካሜራ ሲኖር action ሲባል ራሴን አጠፋለሁ በይ የሚላት ነው ይመስለኝ። በቃ እንደዚህ ካላረግ ራሴን አጠፋለሁ በይኝ ነው በቃ። ወይ ለሰው ማሳመኛ ወይ ለእኔ ማሳመኛ አላውቅም። እኔን እንኳን ከዚህ በኋላ ማሳመን አይጠበቅበትም። ግን ምናልባት ተመልካችን ማሳመኛ ሊሆን ይችላል። እንደዚህ ስላለች ነው ልጅቷን ሰው እንዲያዝንላት ታሳዝናለች እንዲል ወይ ምናልባት ሰው ለሱ እንዲያግዝ እንደዛ ይመስለኛል እንጂ መቼም ልጅቷ ስትታይ አይደለም ይቅርና ራሷን የምታጠፋ ምንም እኔ እንጃ ምንም ነገር የምታደርግ አትመስልም ማለት ነው። በተረፈ አሁን ሰራተኞቹ ምናምን እየሰሩ ነው። የት አለ ድግሱ? የለ ድንኳኑ የለ ሰራተኞች የሉ። ልሽ አልቀረጽክልንም? ጠይብ ልሽ ዩቱብ ላይ ያለቀቅከውም ወይስ ማስታወቂያ እየሰራህ ነው? ከዛ በዛው ሰርጉን እዚህ ጋር እንኳን አንድ አሁን ዩቱብ ላይ ዩቱብ ይህን ሰይድ ዩቱብ ከዚች ልጅ ጋር መስራት ከጀመረ ጀምሮ ብዙ ጓደኞች አሏት አይደለ? ዩቱብ ላይ ያየን ግማሹ prank ሲያደርጋት፣ ግማሹን አንዱን በጥፊ ስትል፣ ከአንዷ ጋር እየመጣች እየተቃቀፈች ስታለቅስ ብዙ ጓደኛ አለ። አንድ ጓደኛ ሚዜ የለም አሉ አይደል እንዴ? ሚዜ ከሌለ ጓደኛ ቬሎ የሚያማርጥ ጓደኛ የለም አለ። አኪድ ቬሎ ሚዜ ማድረግ ባትፈልግ ሚዜ ማድረግ ጊዜ አልበቃንም ብለዋል። እንግዲህ በጣም ሰፊ ጊዜ ነው። ዩቱብ ከጀመሩ ጀምሮ በጣም ሰፊ ጊዜ ነው። በጣም ይበቃቸዋል ማለት ነው። ግን እንደው ተማመሽ ተጣደፈ ቢባል ቢያንስ ተማም እህት ቤተሰቦቿ ምናምን ወንድሟ ከሆነ አሁን ገብቷል ዩቱብ ላይ አይደል? ሁለተኛ ነገር ደግሞ ጓደኞቿ ገብተዋል አይደል? ለቀረጻ እንኳን አይገቡም። ሰይድ ነው አብሯት የሚሽከረከረው ማለት ነው። ስለዚህ ቬሎውን ቤት እያስተዋወቃችሁ ነው። በዛው የራስ ነው የራሴ ነው ብለሃል እዚህ ጋር እንደተናገርከው ማለት ነው። ሰርጋችሁን ደግሞ የእስራኤልና የፍልስጤም ያድርግላችሁ። እኔ አይደለም ያልኩት፣ comment ላይ ነው ያሉት። እኔ ደግሞ አሜን ብያለሁ። አሜን በማለት ብቻ ነው የተባበርኩት እንጂ እኔ አላልኩኝም ማለት ነው። በተረፈ እስኪ ቪዲዮ ልጨርስላችሁና ሀሳቤን ሰብሰብ አድርጌ።
በጣም ትልቅ ነው። እኔ ግን ያልተመቸኝም። አዩ።
ኧረ እኔ ተመችቶኛል፣ በጣም ወድጄዋለሁ።
ተይ የልጎተት።
አዎ።
ቀልደኛ።
እውነትሽ ነው። ቬሎ አልጎትትም ካለሽ ራሴን አጠፋለሁ በይው። ቬሎ የዛን ቀን አልይዝልሽም ካለሽ ራሴን በቃ በይው። ከአንደኛ ፎቅ ላይ ልዘይ ማለት ነው። ሰው ከ10 ከ15 ነው የሚዘለው። ምን ነካሽ እንዴ? ምን ነካሽ? ሁለተኛ ደግሞ ራስሽን ማጥፋት የምትፈልጊ ከሆነ እዚህ ጋር እኮ እንትን አለች እኮ ምንድን እሷን በምላጭ ቆረጥ አታደርጊያትም? ፊልም እንደሚታየው እንደ ህንዶች እንደምናምን። ከዛ ደውሄ ይሻልሻል። እንደዛ ጉድ እኮ ነው። እሱን ብቻ ነው የቀረሽ። በነገራችን ላይ ቬሎን ይህንን የመረጡት ሲመስለኝ ስላረገዘች ነው፣ ቬሎ ስለማይበቃት ነው ማለት ነው። እንግዲህ ሆዷን 9 ወር ሳገባበት ተሎ ተሎ ሰርጉን አድርግ። ግን አሁን እኔ እንደኔ የሰርግ ቬሎ መረጣ አይመስለኝም። ይመስላችኋል እናንተ? እስኪ እናንተ ንገሩኝ። ምክንያቱም እህት የለ፣ ቤተሰብ የለ፣ ጓደኛ የለ፣ ተማም እናትና አባት ቪዲዮ ላይ አይገቡም ከተባለ ጓደኛ መግባት ይችላል። እያስገቧቸው ነው፣ ለ prank ሲሆን እያስገቧቸው ነው። መቼም ለቬሎ መረጣ። ሁለተኛ ነገር ደግሞ ሰዎቹ እየሰራሩ ነው ምግብ አለ። አንድም እንኳን እዚህ ላይ ሰው የሚሰራ ምግብ የሚሰራ የለም። ምንም ነገር የሚያደርግ የለም። ወላድ እንኳን የሚጥል የለም ማለት ነው። ስለዚህ እኔ ዝም ብዬ እንደኔ ሰርጉ ውሸት ነው የሚመስለኝ። ይሄ ለማስታወቂያ አሁን ቪዲዮ ስለሚታይ በዚሁ አጋጣሚ ቬሎ ቤት ላስተዋውቅ፣ ቬሎ ቤቱ የኛ ነው ያለው። እንግዲህ ያለው ዓለም የሷ ይሁን የሱ አላቅም። أكيد ሰይድ ቬሎ ቤት አይሰራበትም፣ ከፍቶላት ነው የሚሆነው ማለት ነው። ممكن ዩቱቡን ስለተቀበላት፣ ባለፈው ዩቱቡን ሰጥቷት ነበረ፣ መልሶ ስለተቀበላት ቬሎ ቤት ከፍቶላት ነው መካሻ ማለት ነው። ለምን እሷም እየሰራች አይደለም መሰለኝ። በተረፈ እንግዲህ እንደተባለው comment ላይ ሰርጋችሁን የእስራኤልና የፍልስጤም ያርግላችሁ፣ ያፋጃችሁ። ሌላ ምንም አልላችሁም። አይ እኔ እንኳን አላችሁም፣ እኔ አሜን ነው የምለው። በተረፈ እንግዲህ ያው ነገሩ እውነት ሆኗል። እኔም እንግዲህ አሜን ብዬ ተቀብያለሁ ማለት ነው። እኔ እውነት ለመናገር ከሆነ በልጆች ጨክነህ የዚህን ያክል የምትቀር አልመሰለኝም ነበረ። ለምን ሰይድ በጣም እኔ እንጃ እንዴት እንደሚሆን የሚያውቅ ያውቀዋል ማለት ነው። ግን እንደዚህ ጨክነክ ሌላ ሴት ተሎ ብለክ ስላስረገዝክ ብቻ ሰርግ አሁን ዛሬ ነው የተለቀቀዋል። ዛሬ ምንድን ነው? ዛሬ ምንድን ነው ቀኑ? የሆነ ጊዜ ቪዲዮ ለቀው እንትን ነው አሉ፣ እሁድ ነው አሉ ሰርጉ ነው እሁድ ነው ብለው እንግዲህ አስቡ ስንት እሁድ። ከዛ ያንን ቪዲዮ ቀኑን አይታችሁ እሁድን መቁጠር ትችላላችሁ። አሁን እንግዲህ አንድ ቀን ነው የቀረን አለ ማለት ነው። አሁን ሰርጉ ነገ ነው ማለት ነው እንግዲህ ወይ አሁን ዛሬ ቀን ሰርጉ ነገ ነው የሚሆነው። ሐሙስ ነው አይደል ዛሬ? ስለዚህ ሰርጉ ነገ ነው የሚሆነው። ሰርጉ ሐሙስ ከሆነ ዛሬ ሰርጉ መቼ ነው የሚሆነው? ሮብ፣ ቅዳሜ፣ እሁድ ነው የሚሆነው ሰርጋቸው ብሏል። ስለዚህ ሰርጋቸው እሁድ ነው ማለት ነው። እንግዲህ በአሁኑ እሁድ ካልሆነ በቃ ሰርጉ ውሸት ነው። ሰርጉ የውሸት ነው የሚሆነው እርግጠኛ ነኝ። ለምን የዚህን ያክል ሰርግ ቢኖር ኑሮ ሰርግ አድርገው ተሎ ሰርጉን ተሎ ብለው መልቀቅ ይችላሉ። ወይ ደግሞ ሰርጉን አድርገው ይኸው ሰርጉ ይሄ ነው ማለት ይችላሉ። ዝም ብለው በደፈነው በሬ ሲገዙ ታዩ፣ ሽንኩርት ምናምን ሲገዙ ታዩ። ከዛ በቃ ቬሎውን ተመረጠ ማለት ነው። እንግዲህ ያ ስጋ ያ ሽንኩርት እስከ ዛሬ አልተበላሸም አለ አልበቀለም። ሞላ ዘራችሁት ዘርታችሁት መሆን አለበት። ሽንኩርቱ በጣም ረጅም ጊዜ እኮ ነው። ሽንኩርቱ ጤፉ እንኳን ተማምሽ፣ ሽንኩርቱ ግን በጣም ብዙ ነው አይደል? ብዙ ነገር ነው የተገዛው። እርግጠኛ ነኝ እንደዚህ መደብ ይባላል ክፍለ ሀገር ላይ እንደዚህ ሽንኩርት የሚተክሉበት፣ እሱን አድርጋችሁ ተክላችሁበት መሆን አለበት። እና ለማንኛውም ውዶችዬ እንግዲህ የዛሬ አስተያየቴ ይህን ይመስላል። ቬሎ ቤት ግን በዚሁ አጋጣሚ እያስተዋወቅክ መሆኑን እኛም ገብቶናል አቀናል ማለት ነው። እስኪ comment ላይ ጠብቃለሁ ማለት ነው። ምን እንደምትሉ፣ ሰርግ ነው የምትሉ ወይስ ደግሞ ሰይድ ቬሎ ቤቱን እያስተዋወቀ ነው? ምክንያቱም መጀመሪያ ማስታወቂያ ስለጀመረ ወርቅ ቤቱንም አስተዋውቀዋል። አንዳንድ ማስታወቂያ እየጀመረ ነው እያየሁት ነው። ስለዚህ ማስታወቂያ የሰራ መስሎ ነበር፣ ግን የእኛ ነው ሲል አዩም ዝም ነው ያለችው ማለት ነው። ስለዚህ ያንተ ነው ማለት ነው። እና ደግሞ ያው ከፎቅ ላይ ወድቃለሁ ስላሽ ከአንደኛ ሳይሆን ከ10ኛ ፎቅ ላይ ፈጥፍጥሽ አልልሽም መቼማ። እንግዲህ ከመሰለሽም እንግዲህ ያድርግልሽ፣ እንደ ልብሽ ይሆንልሽ ማለት ነው። በተረፈ ይህን ነው የምለው ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።